ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ህሙማንን በጸሎት ማሰብ እንደሚገባ ተናገሩ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ሰኔ 25 ቀን 2016 ዓ.ም በርዕሰ ሊቃነ ጳጳሳት ዓለም አቀፍ የጸሎት ጥሪ አውታረ መረብ በኩል ባስተላለፉት የቪዲዮ መልእክት ለሐምሌ ወር እንዲሆን በማለት ይፋ ባደረጉት የጸሎት ሀሳብ በጠና ለታመሙት ሰዎች የሚሰጥ የቅዱስ ቀንዲል ሚስጥርን በመጥቀስ የወሩ የጸሎት ሀሳብ በህመም ለሚሰቃዩ ሰዎች ሊሰጥ የሚገባውን ሐዋርያዊ እንክብካቤ የሚመለከት መሆኑን ገልጸዋል። በህመምና በስቃይ ወቅት ብቻችንን እንዳልሆንን ማወቅ ዘወትር መልካም ነው ያሉት ቅዱስነታቸው፣ አንድ የታመመ ሰው ሚስጥረ ቀንዲልን ሲቀበል በስፍራው የሚገኙት ካህንና ምእምናንን በመወከል በታማሚው ዙሪያ በመሰባሰብ እምነታቸውንና ተስፋቸውን በማሳደግ በጸሎታቸው የሚያግዙ መሆናቸውን ይህንን ምስጢር በማስመልከት ያቀረቡትን የጠቅላላ ትምህርተ ክርስቶስ አስተምህሯቸውን ለተከታተሉ በሺዎች ለሚቆጠሩ ምእምናን አረጋግጠዋል። ካህን ለታመመ ሰው የቀንዲል ምስጢር ለመስጠት ሲቀርብ በሕይወት ፍጻሜ ወቅት የሚሰጥ እርዳታ ብቻ ሆኖ መወሰድ እንደሌለበት ገልጸው፣ በዚህ መንገድ ማሰብ ተስፋን በሙሉ የሚያስቆርጥ መሆኑን ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በቪዲዮ መልእክታቸው ተናግረዋል። መረጃውን ያደረሰን የቫቲካን ሚዲያ ነው።